ቆይ እስቲ ቲቪውንም አውድቀዋለች። እስቲ
ወስን ስትይ ዛሬ ነገ እያልኩ
ቢስሚላ።
የምትወጂኝ ፍቅሬ
ቆይ ይሄንማ በደንብ ማየት አለብኝ። ይኸውላችሁ እንግዲህ የኔን ቅሌት ማለት ነው። አቤት አቤት! አሁን እሷ እንዲህ ሲያርጋ ልትጠቀም ነው። እንካማ ወሳኝ ቀርጸኝ ቀርጸኝ መንካ እሬ በሰውየው እንግዲህ ጉዴን እንደምታዩት ነው። አቤት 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 ቅሌቷን! አሁን ይህንን ችግር የለውም አንቺ ማታ ችንቃ ቆጥራ እንደሄደች ማለት ነው። ይህን ሁላ መዘፍሰፊያ ነሽ ምንድን ነሽ? ጀበናሽ ቀርቷል። እሺ ጀበናው አንስቱልኝ። ጀበናውን ለምን ትታ እንደሄደች ባላውቅም ጀበና አስቀምጣለች። ሌላውን ነገር ለቅማ ሌላውን ደፋፍታ ትራሱና አትሸከምም ነበር እንዴ? ሻንጣ ብቻ ተሸክመሽ ከምትሄጂ ይሻልሽ ነበር። እስቲ ለማንኛውም ጉዳችንን እኔ ኧረ ቢስሚላ ቆይ እስቲ ቲቪው ብቻ ደህና ሆኖ ከሆነ ሌላው ቀላል ነው። እስቲ ልሞክረው እስቲ።
በልቤ ላይ ጸጸት ሐዘን ዘርተሽብኝ እንቅልፌ ስነቃን እባክሽ አትሂጂ።
በቃ ቲቪውንም አበላሽተዋለች ማለት ነው።
እባክሽ አትሂጂብኝ።
አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ውድ ቤተሰቦቼ ወይ ጀማል ወይ ጀማል፣ ግን ትዕግስትህን ሳላደንቅ አላልፍም። የእውነት ማለት ነው። በጣም ትዕግስተኛ ነህ። ማሻአላህ ተባረክ ረህማን። እንደዚህ ቡርቅስቅስ አድርጋ ቴሌቪዥንን ያክል ነገር አበላሽታ አሁን ዛሬ ስንት ሺህ ብር ነው ቴሌቪዥን? እና ትዕግስተኛ ነህ ለማንኛውም ማለት ነው። እና ሳላደንቅ አላልፍም። ሀዋ ደግሞ አንቺ ምን ቸገረሽ? እንዲሄው ላቡን ጠብ አድርጎ ያመጣው ጀማል ምን ቸገረሽ አንቺ እናቴ ሰባብሪ እንደፈለግሽ። ግን ላብሽን ጠብ አድርገሽ ብታመጭ ኑሮ እንኳን ልትሰብሪ ቀርቶ ስትወለዊ ራሱ ቀስ ብለሽ ነበር የምትወለዊ ማለት ነውና እንደዚህ ቤት ስላንቦረቃቀሽ እንዲሁም ደግሞ እንደዚህ አድርገሽ መሰባበር የሚጎዳሽ ላንቺ ነው። ምን ተፈጠረ መሰላችሁ? ይሄን አይነት case እኔም ስለገጠመኝ ነው ማለት ነውና አንድ ጊዜ ምን አደረግኩ መሰላችሁ? እኔ ማለት ነው የሆነ ጋቻ ነበረና በጣም የምታምር ጋቻ ነበረች። የዚህ አይነት color ነበረች፣ የቤቴ ቀለም አይነት ማለት ነውና ምን አደረግኳት? ሰበርኳት። ያችን እሷን ሰበርኩኝ። እንደገና ደግሞ 2800 ብር የገዛሁት ሶላር ነበር፣ እሱንም ሰበርኩት ምናምን በቃ የቀረኝ ነገር የለም። መጨረሻ ላይ መብራት ሄደ። መብራት ሄደ፣ ጨለማ ተቀመጥን። አማርር ያለ ቀወጠው። ከዛ በኋላ ማን የተጎዳው? እኔው ለራሴ ነኝ። እንደገና 2800 ብር የተገዛው 3000 ምናምን ብር ለራሴ ድጋሚ የገዛሁት ያንን ነገር ማለት ነው። ስለዚህ ማን ተጎዳ? ራሴ የተጎዳሁ ማለት ነው። ሲቀጥል ነገር ኢድ መጣ። ኢድ ነው፣ ኢድ መጣ። ያ ማጨሻዬ ስለተሰበረ 250 ብር አውጥቼ ገዛው ማለት ነው። እሱ ግን የገዛው 100 ብር ነበረ። ስለዚህ ጉዳቱ ለራሳችን ነው። ሲነድን የምናደርገው ነገር የምናደርጋቸው ነገሮች በጣም በቃ አለ አይደለ ራሳችንን መቆጣጠር የቀተናን። በተለይ በተለይ አረብ ሀገር የነካው ሰው ማለት ነው ምንም ችሎታ የሚባል ነገር የለንም። አረብ ሀገር እኔ ብዙ ጊዜ የማውቀው ማለት ነው። እና ቤታችን ያምራል፣ ግን ጸባያችን የመጨረሻ የሌለ የሌለ ነገር ነው። እውነቴን ነው የምነግራችሁ ማለት ነው። ምክንያቱም አረብ ሀገር ያልነካው ሰው ከንግግሩ ራሱ ይለያቸዋል ማለት ነው። እኛ በጣም ጮኸን ነው የምንናገረው። ስንናደድም ደግሞ ልክ እንደ የአረቦችን style እየያዝን ነው መሰል እቃ መስበር ደስ ይለናል። እቃ መስበር፣ ጨርቅ መቅደድ ምናምን ነገር ያ ነገር ያው የተለመደ ነው ከኛ ባህሪ ማለት ነው። እና ጀማል ደግሞ እንግዲህ ያው ቴሌቪዥኑ ሳይቀር ነው፣ ያው ቴሌቪዥን ነው የሰበረችው። ቴሌቪዥን ቢያንስ አሁን 20 ምናምን ሺህ ብር ሆኗል። ስለዚህ ያው እንግዲህ ምንም ማድረግ አይቻልም። ግን አንዴ ተተበላሸ ቴሌቪዥን screen ኑ ከተበላሸ እንደገና ያው ካልተጣለ 10 ጊዜ እሱን ማሰራቱ ራሱ በጣም ሙሲባ ነው ማለት ነው። እና ለማንኛውም እንግዲህ ችሎታውን ይስጥህ። ይችን እብድ ሚስትህን እንግዲህ ቻላት። በነገራችን ላይ ሰይጣን አብርዱ። በነገራችን ላይ ሰይጣን አብርዱ እንዴ! ምን ጉድ ነው? ሰው አንዴ ሳሳታን አንዴ ተመታሁ ብላ ምን ነው እምቡር እምቡር አበዛች እሳ እንዴ! ባልና ሚስት እንኳን ባልና ሚስት አይደለም እግርና እግር ይጋጫን አይደለም። ስለዚህ በባልና በሚስት የገባ ሰይጣን ደግሞ ቶሎ አይወጣም። ስለዚህ አሁኑ እንትናቸው ችግራቸውን ቀርፉ። ዛሬ ቴሌቪዥኑን ሰብራለች፣ ነገ ደግሞ ወደ ፍሪጁ ሳትሄድ አሁኑ ማስተካከል አለብኝ ጀማል ማለት ነው። ወጣ ወጣ ብለሃል ነገሩ አሁን አሁን ላይ። ስለዚህ እንደዛው የቤት ልጅ ብትሆን ያዋጣህን ማለት ነው። ዝሮ ዝሮ የእሷንም ችግር አልተረዳንም። የእሷ ችግር ምን እንደሆነ ባናውቅም ይህን ያክል እቃ የሰበረችበት ምክንያት አንተን ለመጉዳት ነው። ግን ያልሰራችበት ገንዘብ ላብሽን ጠብ አድርገሽ ጀማል ከፍና ዝቅ እያለ ላቡን እንድህ እያደረገ እያመጣ እናቱ ምን ቸገረሽ ሰርተሽ ግን ብታመጭ ኑሮ አሰብሪም ነበረ ስልሽ ነውና፣ ለማንኛውም እንግዲህ ሰላማችሁ ብዝዝት ይበል። እሱ ያስታርቃችሁ፣ እሱ ያዋዳችሁ። ሌላ ምን ይባላል? ከባድ ነው በትዳር የገባ ነገር እኮ አንድ ጊዜ በቃ መውጫ የለውም። እውነቴን ነው የምነግራችሁ መውጫ። ስለዚህ ትዳር ደስ የሚለው ተከባብሮ ተፈቃቅሮ ተሰማምቶ፣ ትዳር ስምምነት ከሌለ፣ በአንድ ቤት ውስጥ ትዳር ባለትዳሮች ስምምነት ከሌለ፣ እንደገና ሲቀጥል ደግሞ መደማመጥ ከሌለ፣ አንተ ትብስ አንቺ ትብሽ ካልተባባለ ትዳር በራሱ ምንችክ ምንችክችክ ያለ ሙሲባ ሌላ ሌላ ሸክም ነው የሚሆነው። ግን ተፈቃቅሮ ሲሆን ግን ተዋዶ አንተ ትብስ ተደማምጦ ምን አልሽኝ ብሎ አዳምጦ የጀሪዛ ብሎ የሚሄድ ሳይሆን ምን አልሽኝ ወይ ብሎ ማዳመጥ አለ። ሴት ልጅ የምትፈልገው ክብር ነው፣ እንክብካቤ ነው፣ የእውነት ለመናገር ማለት ነው። እና ተንከባክቦ የሚይዛትን ትወዳለች። በገንዘብ ኑሮ የሚያመናጭቃት አለ። ገንዘብ ሞልቶት ገንዘቡ ምንም ሊሰራም አይችልም። ገንዘብ ኑሮ የሚያመናጭቅ አለ። ገንዘብ ደስታን አይፈጥርም። እውነቴን ነው የምነግራችሁ፣ እያየሁትም ስለሆነ በራሴም ላይ የደረሰ ነገር ስለሆነ ገንዘብ ደስታን አይፈጥርም። ከምንም ከማንም በላይ ግን ሲሄድ ምን ተናግሮኝ ሄደ፣ ሲመጣ ምን ብሎኝ ይገባ ይሆን ብሎ መሳቀቅ ሳይሆን በትዳር ላይ ሲመጣ ሰላም አሌይኩም ብሎ የሚመጣ፣ ሲወጣ ደግሞ ደህና ዋይ ብሎ ሰላም ያገናኘን ብሎ የሚወጣ ባል አላህ ይወፍቃችሁ። እውነቴን ነው የምነግራችሁ። ትዳር በራሱ ሙሲባ ነው የሚሆነው። እንደዚህ አይነት መደማመጥና መሰማማት በቃ አለ አይደለ? እንደዛ ካልሆነ ደስ የሚለውም እንደዛ ነው ማለት ልጆቻችን ልጅ የትዳር ዋናው ፍሬው ልጅ ነው። ልጆቻችን ደግሞ የእኛን ስብዕና የእኛን ስነ ምግባር አይተው ሲያድጉ በጣም ደስ ይላሉ። ግን እኛ ጭቅጭቅ የእኛን ጭቅጭቅ እየሰሙ ምን ተባባሉ። እኔ አማር ማለት ነው እውነቴን ነው የምነግራቸው። አማር እንደዚህ ጎንበስ ብዬ ቡና ስቀሪ አማማ አይዞሽ የሚለኝ ሰዓት አለ ማለት ነው። በቃ የከፋኝ እየመሰለው ማለት ነው። ጮክ ብለን ስናወራ ራሱ በቃ ይል ነበር። በቃ አባባ በቃ እማማ በቃ ይል ነበረ ማለት ነው። እየተጣሉ እየመሰለው ማለት ነው። እንኳን አይደለም ልጆች በጣም በአይምሯቸው ተቀርጸው የምንትን የሚለው አንድ ቀን ስንጣላ በቃ ሁልጊዜም ደህና ወሬ እያወራን ቁጭ ብለን ሰላም እያወራን እማማ በቃ አባባ በቃ ይል ነበር አማር ማለት ነው። አማር በአቅሙ ማለት ነው። እና ትዳር ደስ የሚለው በትዳር መካከል ደስ የሚለው መደማመጥ መከባበር ሲኖር ደስ ይላል። እና እንደዚህ ጥፍጥ የሚል ትዳር ይስጣችሁ፣ ሁሉንም የሚያሟላ ይስጣችሁ። እውነቴን ነው የምነግራችሁ የመዳም ቅመሞች እህ የምትሉት ከዚህ ከእንግልታት የወጣችሁ የምተነፍሱበት እፎ የምትሉበት እናት አባት ቤት ሳይሆን በትዳር ላይ ነው ደስ የሚለው። የትዳር ፍሬው ደግሞ ልጅ ነው። ስለዚህ ልጅ ወልዶ መጣል ሳይሆን ደግሞ ልጅ ወልዶ ማሳደግ ነው ደስ የሚለው። አላህ ይወፍቃችሁ እንደዚህ አይነቱን እና ሰላማችሁ ይብዛ። ለማንኛውም ጀማልና ሀዋ ችግራቸውን እራሙ። ሰው አንድ ጊዜ ይማታል፣ አለቀ። አንድ ሰው ከስህተቱ ተምሮ ይቅርታ ከጠየቀ አለቀ ነገሩ። ከይቅርታ በላይ ምንም ነገር የለምና ማለት ነው። ሁሉንም በደል የሚሽረው ይቅርታ ነው አይደል? አንድ ሰው ጥፋቱን አውቆ ራሱ ይቅርታ ከጠየቀ በቃ ምንም ማድረግ አይቻልም። አንድ ጊዜ የሆነ ሆኗን የሚመለስ ነገር አይደለም። የተተፋ ምራቅ መልሶ አይዋጥም ይባላል አይደል? ስለዚህ አንድ ሰው ጥፋቱን አውቆ ይቅርታ ካለ በቃ። አንቺ ደግሞ አካበድሽው፣ የእውነት አካበድሽው እንዴ! ለማንኛውም ሰላማችሁ ይብዛ ጓደኞቼ፣ በያላችሁበት አላህ ይጠብቃችሁ፣ አላህ ይጠብቀን፣ ሀገራችንን ሰላም ያደርግልን። ሰላም አለይኩም ረህመቱላሂ ወበረካቱ።